ጤና ይስጥልን አድማጮቻችን፣ እንደምናመሻችሁ። የምሽቱን የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። ሮሃ ቴሌቪዥን በተሰኘው የዩቱብ ቻናል አዘጋጅ መዓዛ መሐመድና አቡንቱ የተሰኘው የዩቱብ ቻናል ተባባሪ አዘጋጅ ኢያስፔድ ተስፋዬ ከእስር መለቀቃቸውን ቤተሰቦቻቸው ገለጹ። ናኮር መልካ አጭር ዘገባ አለው።
ከአንድ ወር በላይ በእስር የቆየችው መዓዛ መሐመድ በዋስ ከእስር መለቀቋን ወንድሟ አቶ ዩሱፍ መሐመድ ለአሜሪካ ድምፅ ገልጸዋል።
ካሁን በኋላ በአስቸኳይ ጊዜ አዋጅ ነው ያሰርናት፣ አይመለከተውም ፍርድ ቤቱ ከዚህ በኋላ የእሷ ጉዳይ ተብሎ ቀረ ማለት ነው። ምንም ነገር የለም። ድንገት እንዲህ ማታ በቃ 12 ሰዓት አላቸው እራት አይደል ሊበሉ እየዘጋጁ ስሟ ተጠራ። ቶሎ በይ ዋስ ይዘሽ ነይ። ጠበቃዋ ጋር ደወለች። አዎ እሱ ነው መጥቶ ቅርብ ስለነበረ እሱ ቶሎ ዋስ። እነዚህ አብረውኝ የታሰሩ ጋዜጠኞች ካልተፈቱ ድረስ ይሄ ሙሉ ነጻነት አይሰማኝም ነው የምትለው። ይሄ ነው መልእክቷ።
ኡቡንቱ የተሰኘው የዩቲዩብ ቻናል ተባባሪ መስራችና ባልደረባ ኢያስፔድ ተስፋዬም እንዲሁ ከትናንት በስቲያ መለቀቁን ቤተሰቦቹ ገልጸዋል። ደራሲና ተርጓሚ እንሴኔ መኩሪያም አራተኛ በተሰኘው ፖሊስ ጣቢያ ለአንድ ወር ገደማ ታስሮ ቆይቶ ከ2 ሳምንት በፊት መለቀቁን በስልክ አረጋግጧል። ለአሜሪካ ድምፅ ናኮር መልካ ከአምቦ።
በአፍሪካ ከኦሚክሮን ቫይረስ ጋር በተያያዘ አራተኛው የኮቪድ-19 ወረርሽኝ ከተከሰተ ወዲህ ከወረርሽኙ ጋር በተያያዘ የሚደርሰው ሳምንታዊ የሟቾች ቁጥር ለመጀመሪያ ጊዜ በከፍተኛ ደረጃ መቀነሱን የዓለም ጤና ድርጅት አስታወቀ። በያዝነው የጥር ወር ሳምንት ውስጥ በወረርሽኙ የተጋለጡ አዳዲስ ሰዎች ቁጥር በ20% መቀነሱንም ድርጅቱ ዛሬ ባወጣው መግለጫ አስታውቋል። ይሁን እንጂ የተመዘገበው የሟቾች ቁጥር አነስተኛ ቢሆንም መሆን ከሚገባው አንጻር ገና መሆኑን፣ ክፍተትና ክትትል የሚያሻው ጉዳይ መሆኑን የዓለም ጤና ድርጅት አስታውቋል። በአፍሪካ የዓለም ጤና ድርጅት ዲሬክተር ማትሺዶ ሞኤቲ እንዲህ ይላሉ።
However, while four sub-regions reported a fall in new cases, we're closely monitoring the situation in North Africa, where cases spiked by 55%.
ይሁን እንጂ በአራት የአፍሪካ አካባቢዎች የተጋላጮች ቁጥር መቀነሱ ሪፖርት ቢደረግም በሰሜን አፍሪካ ያለውን ሁኔታ በቅርብ እየተከታተልን ነው።
And Tunisia and Morocco have both seen an exponential increase.
በሰሜን አፍሪካ 55% ከፍ ያለ ሲሆን ከዚያ ውስጥ ቱኒዚያና ሞሮኮ ከፍተኛ ጭማሪ አሳይተዋል። በዚህ ረገድ ሁለቱ ሀገራቶች የደቡብ አፍሪካ ሀገራቶችን ብልጫ ወስደዋል።
ድርጅቱ በአፍሪካ በኦሚክሮን ወረርሽኝ ተጠቂዎችና ሟቾች ቀዳሚ በሆነችው ደቡብ አፍሪካ ባለፉት 4 ሳምንታት የሟቾችም ሆነ የተጋላጮች ቁጥር ማሽቆልቆሉን አመልክቷል። በአፍሪካ ውስጥ ቁጥሩ ጨምሮ የታየው በሰሜን አፍሪካ መሆኑን ገልጾ 55% ጭማሪ ማሳየቱንም አስታውቋል። በተቀረው የአፍሪካ ክፍል የአዳዲስ ተጋላጮች ቁጥር እንደ አውሮፓ አቆጣጠር እስከ ጥር 16 ድረስ 10.4 ሚሊዮን መሆኑንና የሟቾች ቁጥር 233 ሺህ መሆኑን ድርጅቱ አመልክቷል። ደቡብ አፍሪካ በአፍሪካ የመጀመሪያ የሆነውን የኮቪድ-19 ክትባት መድኃኒት ማምረቻ ፋብሪካ በትናንትናው ዕለት መርቃ ከፍታለች። ፋብሪካውን መርቀው የከፈቱት የደቡብ አፍሪካው ተወላጅ ቢሊዮነር ፓትሪክ ሱን ሺዮንግ እና ደቡብ አፍሪካው ፕሬዝደንት ሲሪል ራማፎሳ መሆናቸውም ተመልክተዋል። መራቂዎቹ በወቅቱ ባሰሙት ንግግር ፋብሪካው አፍሪካ ውስጥ የሚመረት የመጀመሪያውን የኮቪድ-19 መድኃኒት ብቻ ሳይሆን የካንሰር ክትባቶችንና ሌሎች መድኃኒቶችን እንደሚያመርት መናገራቸውን ከኬፕታውን የቪኦኤ ሪፖርተር ኪሲ ስታርክ ያደረሰን ዘገባ አመልክቷል። ፋብሪካውን ለማጠናቀቅ 196 ሚሊዮን ዶላር እንደሚያስወጣና እስከሚቀጥለው ዓመት 2025 ድረስ 1 ቢሊዮን የኮቪድ-19 ክትባት መድኃኒቶችን እንደሚያመርት ተገልጿል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። ከላይቤሪያ ዋና ከተማ ሞንሮቪያ ወጣ ብሎ በሚገኝ አካባቢ ይካሄድ በነበረ አንድ የክርስትና ሃይማኖት ስነ ስርዓት ላይ በተፈጠረ ግርግር መረጋገጥ ቢያንስ 29 ሰዎች መሞታቸውን የአገሪቱ ባለስልጣናት አስታወቁ። ምክትል ማስታወቂያ ሚኒስትሩ ዛሬ በሰጡት መግለጫ በግርግሩ የተጎዱ ሌሎች ሰዎችም ወደ ሆስፒታል መላካቸውን ገልጸዋል። የአይን እማኞች ለሮይተርስ እንደገለጹት ግርግሩ የተነሳው ስለተያያዙ ቡድኖች በዓሉን በመካፈል ላይ የነበሩትን ሰዎች ለማጥቃት በሞከሩበት ጊዜ በተነሳው መረባበሽ መሆኑም ተመልክተዋል። ብሔራዊ የመራጮች መብትን ለማረጋገጥ የዲሞክራቶቹን የሕግ ረቂቅ ማሳለፍ ያስችላል የተባለው ሙከራ በትናንትናው ዕለት በሕግ መወሰኛው ምክር ቤት ውድቅ ሆኗል። የምክር ቤቱ የድምፅ አሰጣጥ ስርዓትን ለመቀየር ትናንት ረቡዕ የተደረገው ሙከራ በሕግ መወሰኛው ምክር ቤት 52 ለ48 በሆነ ድምፅ ውድቅ ተደርጓል። ይህም ዓመቱ ሙሉ ሲያከራክርና ሲያነጋግር በፕሬዝዳንቱም ሲራመድ ለቆየው የመራጮች መብት መከበር አደጋ መሆኑ ተነግሯል። ሙከራው ውድቅ የሆነው ሁለት የዲሞክራቲክ ሴናተሮች ከፓርቲያቸው በመለየታቸው 50 ለ50 እኩል በሆነው የሕግ መወሰኛው ምክር ቤት የሪፐብሊካንን ተቃውሞ ማለፍ አስቸጋሪ በመሆኑ እንደሆነም ተመልክተዋል። የምርጫ መብቶች ተሟጋቾች በሪፐብሊካን የሚመሩ ክፍለ ግዛቶች በተለይ ጥቁርና አነስተኛውን ቁጥር ያላቸው የማህበረሰብ ክፍሎች በምርጫው እንዳይሳተፉ እጅግ አስቸጋሪ የሆኑ ሕጎችን ያወጣሉ የሚል ስጋት ያላቸው መሆኑን ገልጸዋል። በፌዴራል ደረጃ ለሁሉም ክፍለ ግዛቶች እንዲወጣ የታሰበው ሕግ በየክፍለ ግዛቱ ያሉትን አፋኝ ሕጎች ለማስቀረት ይረዳል በሚል እምነት እንደሆነም ተመልክተዋል። ፕሬዚደንት ባይደን ከውሳኔው በኋላ ባወጡት መግለጫቸው ውሳኔው እጅግ ተስፋ አስቆራጭ ነው ብለውታል። ይሁን እንጂ ባይደን በመግለጫቸው ለዲሞክራሲ መብት ለመቆም የትኛውንም አማራጭ በመከተል መብቱን እንዲረጋገጥ ለማድረግ እንደሚሰሩ አስታውቀዋል። ባለሙያዎች የሰሜን ኮሪያ ሃይፐርሶኒክ ሚሳኤሎች በቀላሉ ሊከታተሏቸውና ሊቀለብሷቸው የማይችሉ በመሆናቸው ደቡብ ኮሪያን ለሰሜን ኮሪያ ሚሳኤል ጥቃት የተጋለጠች አድርጓታል ሲሉ ተናገሩ። የአሜሪካ ድምፅ ካነጋገራቸው ባለሙያዎች መካከል በሚድልበሪ ዓለም አቀፍ የምርምር ተቋም በሞንቴሪ የሚሳኤል ባለሙያ የሆኑት ጀፍሪ ሉዊስ ይህ እንዳይሆን ደቡብ ኮሪያ ሰሜን ኮሪያ ገና ጥቃቱን ለመሰንዘር እንዳሰበች አስቀድማ ከማምከን የተሻለ ሌላ አማራጭ የላትም ሲሉ ተናግረዋል። ባለሙያው ሉዊስ ትኩረት ከተደረገበት ከሚሳኤሉ ፍጥነት ይልቅ ትልቁ አደጋው ሚሳኤሉን በአየር ላይ እንደተፈለገው መዘወር የሚቻል በመሆኑ ነው ብለዋል። ገና ሳይነሳ አስቀድሞ የሚመታ እንኳ እንዳይሆን በተንቀሳቃሽ ቦታዎች የሚነሳና አድራሻውን በቀላሉ መሰወር የሚችል፣ በዚያ ላይ ጸረ ሚሳኤል መሳሪያ የተገጠመለት መሆኑን ተናግረዋል። አንኪት ፓንዳ የተባሉት ሌላው የኒውክሌር ፕሮግራም ተመራማሪ በደቡብ ኮሪያ አስቀድሞ የማምከኛውን ሚሳኤል መጠቀሟ የስሌት ስህተት ቢያመጣ ትልቅ አደጋ ሊያስከትል መቻሉን አስታውቀዋል። ሁለቱም ኮሪያዎች በሚያደርጓቸው የሚሳኤል እሽቅድድም አንዳቸው ቀድመው ሊሰሩት በሚችሉት ስህተት ከትልቅ አደጋ ውስጥ ሊያስገባቸው እንደሚችል ፓንዳ ተናግረዋል። ደቡብ ኮሪያ ጸረ ሚሳኤሎችን በመትከል ብቻ ስንት ቦታ ልትከላከል ትችላለች በማለት የጠየቁት ብሩስ ቤነት የተባሉት በራንድ ኮርፖሬሽን ከፍተኛ የመከላከያ ተመራማሪ ደግሞ ደቡብ ኮሪያ ሚሳኤሎቹን ከመነሻው ሳይነሱ ማምከን የሚያስችላትን ቴክኖሎጂ ላይ ማተኮር አለባት ብለዋል። ብሩስ ይሁን እንጂ ሰሜን ኮሪያ ያሏት ሚሳኤሎች እነ ዩናይትድ ስቴትስ፣ ሩሲያና ቻይና ሃይፐርሶኒክ ወይም ከድምፅ 5 ጊዜ በላይ የሚፈጥኑ ብለው እንኳ የማይጠሯቸው በጣም የተጋነኑ ናቸው ብለዋል። ይህም ሆኖ በዚህ ወር ዩናይትድ ስቴትስ ማዕቀብ ከጣለችባት ወዲህ እንኳ ሰሜን ኮሪያ ሁለት ጊዜ የሚሳኤል ሙከራዎችን ማድረጓ ተጠቅሷል። በአፍሪካ እንደ ውጤታማ አማራጭ የተያዙትን የሚዋጡ የኮቪድ-19 እንክብሎችን በተመለከተ የአፍሪካ በሽታዎች መቆጣጠሪያና መከላከያ ማዕከል CDC አካል የሆነው የአፍሪካ የህብረተሰብ ጤና ተቋም መርክስ ከተሰኘው ኩባንያ ሞልኑፒራቪር የተሰኘውን የሚዋጥ የኮቪድ-19 መከላከያ ክትባትን አቅርቦት በተመለከተ ውይይት መጀመሩን አስታውቋል። CDC ይህን ውይይት የጀመረው ከፋይዘር የክትባት አምራች ኩባንያ ጋር ፓክስሎቪድ የተሰኘውን መድኃኒት በተመለከተ የጀመረው ውይይት በቀጠለበት በተመሳሳይ ሰዓት መሆኑን አስታውቋል። የተቋሙ ዳይሬክተር ጆን ንካንጋሶንግ ፋይዘርን አሊያም አሜሪካን ብቻ የማናገር ፍላጎት እንደሌላቸው ለሮይተርስ ገልጸው ፋይዘር ከሌሎቹ በተሻለ በሁኔታው ላይ ለመሳተፍ ፍላጎት ስላሳዩ ብቻ ነው ከነሱ ጋር መጀመሪያ ድርድር የጀመርነው ብለዋል። አሁንም ሁለቱንም ኩባንያዎች እኩል ለማሳተፍ ፍላጎቱ እንዳላቸው አስታውቀዋል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።